አስገብቶ በማሰልጠን በአሶሳ ከተማ የሚስተዋለውን ህገወጥ የመሬት ወረራ፣ ህገወጥ ግንባታ፣ ህገወጥ ንግድ፣ የከተማ ጽዳት ውበትን የሚያጎድሉ ተግባራት፣ ህገወጥ የከተማ ትራንስፖርት አሰራርን በመከላከል በከተማው የተጀመረውን የለውጥ ጉዞ እውን ለማድረግ ይቻል ዘንድ ኮሌጁ ከተቀበላቸው ሰልጣኝ ውስጥ ወንድ 38፣ ሴት 14 በድምሩ 52 ሲሆኑ ስልጠናው በኮሌጁ የነበራቸው ቆይታ የጥበቃ መሰረተ ሀሳብና የተቋማት ጥበቃ ለ6 ሰዓት፣ የደንብ አስከባሪዎች ስነ ምግባር ለ6 ሰዓት፣ የተለያዩ አዋጆችና ደንቦችን መመሪያዎችን ለ9 ሰዓት፣ ሰብአዊ መብት አያያዝና አጠባበቅ ለ9 ሰዓት፣ የጦር መሳሪያ አያያዝና አጠቃቀም ለ9 ሰዓት፣ ሰልፍና ፖሊስ ሰላምታ ለ12 ሰዓት፣ ራስ መከላከል ለ9 ሰዓት፣ የጠዋት ማንቂያ ስፖርት ለ9 ሰዓት፣ በጠቅላላ ለ69 ሰዓት ያህል ስልጠናውን ተከታትለዋል። ክቡራትና ክቡራን ጥሪ የተደረገላችሁ እንግዶች፣ የዛሬ የደንብ ማስከበር ተመራቂዎች በርካታ ተግዳሮቶችን፣ ውጣ ውረዶችን በትዕግስት በማለፍ ለዛሬው ምረቃ በማብቃታችሁ በድጋሚ እንኳን ደስ አላችሁ ያልኩኝ፣ በኮሌጁ የስልጠና ቆይታችሁ ወቅት ባገኛችሁት እውቀት፣ ክህሎት ተጠቅማችሁ በከተማው የሚስተዋለውን ህገወጥነት በመከላከል የከተማው አስተዳደር አዋጅና ደንቦችን፣ መመሪያዎችን በማስከበር ከሙስና፣ ከዘረኝነት፣ ከማንኛውም አድሏዊ አሰራር ነፃ በመሆን የህግ የበላይነት በማረጋገጥ ህገወጥ ተግባራትን የሆኑ ችግሮችን በዘላቂነት በመፍታት ከተማው ያለችበትን የለውጥ ጎዳና ለማስቀጠል ኃላፊነታችሁን በአግባቡ እንድትወጡ በአደራ ጭምር ያሳስብኩኝ፣ ይህ ስልጠና እንዲሳካ ያላሰለሰ ጥረት በማድረግ የበኩላችሁን አስተዋጽኦ ስታደርጉ ለነበራችሁ አካላት በሙሉ በራሴና በኮሌጁ ስም እያመሰገንኩኝ የዛሬ ተመራቂዎች በድጋሚ እንኳን ደስ አላችሁ እላለሁ። አመሰግናለሁ።
አብርሃሙ፣ የኡራ ወረዳና የባምባሲ ወረዳ አመራሮች እና የመንግስት ስራ ኃላፊዎች፣ የተከበራችሁ የፖሊስ ማሰልጠኛ ኮሌጅ አሰልጣኞችና ሰራተኞች፣ የተከበራችሁ ዛሬ ዕለት ተመራቂ ወጣቶች እንዲሁም ጥሪ የተደረገላቸው ተመራቂ ቤተሰቦች እና ተጋባዥ እንግዶች፣ የሀገር ሽማግሌዎች፣ አባቶች፣ ከሁሉም አስቀድሜ በዛሬው ዕለት ለምረቃ ለበቃው የደንብ አስከባሪዎች የምረቃ ስነ ስርዓት እንኳን በሰላም መጣችሁ እላለሁ። እንደሚታወቀው የአሶሳ ከተማ አስተዳደር የህብረተሰቡ ሰላም በማረጋገጥ የልማት ተጠቃሚ እንዲሆኑ የከተማውን እድገትና ፍላጎት ከማጣጣም አንጻር እቅዶችን ነድፎ የነበረውን የነዋሪውን የማህበረሰብ የመልካም አስተዳደርና የልማት ጥያቄዎች በስኬት እየተወጣ ከመሆኑም አልፎ የከተማ አስተዳደሩ የጸጥታ ማስከበርና የሰላም ግንባታ ስራዎችን በስትራቴጂክ በሆኑ ችግሮች በመለየትና አቅጣጫ እየሰጠ የከተማውን ሰላምና ጸጥታ ለማረጋገጥ ሰፊ ጥረት በማድረግ አሁን ካለንበት የከተማው ሰላም ለማረጋገጥ ጥረት ተደርጓል። በመሆኑም ከተማ አስተዳደሩ ከሚታየው የሰው ኃይል እጥረት፣ የደንብ ተላላፊዎችን የግብይት ስርዓት፣ ስርዓት አልበኝነት፣ የቆሻሻ አያያዝ ችግሮች፣ የግብር ስራዎችና የመሰረተ ልማት ጥበቃ፣ ሌሎችን የሚስተዋሉ ህገወጥ ድርጊቶች ከመከላከል አንጻር የሚስተዋሉ ክፍተቶችን በውስጥ መሆናቸው ችግሮቹን በዘላቂነት መፍታት ግዴታ በመሆኑ ከተማ አስተዳደሩ ካለው ውስን በጀት ታሳቢ በማድረግ የጸጥታ መዋቅሩንን በሰው ኃይልና በሎጂስቲክ በማጠናከር አንዱ መፍትሄ በማድረግ ለዛሬው ዕለት ለምረቃ የበቁ የደንብ አስከባሪዎች እንዲሰለጥኑ አድርገናልና ለዚህ ስራዎችን መሳካት የደንብ አስከባሪው ሚና ከፍተኛ ነው። የስራ መመሪያዎቹን በሚመለከት በመቀጠልም ተመራቂዎቹ ወደ ስራ ሲገቡ ከህብረተሰቡ ጋር በመቀራረብ የጸጥታ ስራውን ህዝባዊ በማድረግ ሰላማዊ ግብይት እንዲፈጠር መስራት ይጠበቅባቸዋል። በከተማው የሚስተዋሉትን በጎዳና ላይ ያለውን ህገወጥ ንግዶች ስርዓት በማስያዝና ህገወጥ ንግድን እንዲጠፋ በማድረግ ትልቅ ኃላፊነት ተጥሎባቸዋል። ወጣቱን እያጠፋና እያጠቃ ያለውን አደንዛዥ እጽን ዝውውርና ሱስ አምጪ ግብዓቶችን በመቆጣጠር ጤነኛ ማህበረሰብ ከመፍጠር የደንብ አስከባሪዎቻችን ጥረት ወሳኝ ነው። በመንግስትና ሁሉንም በተዋረድ በከተማ አስተዳደሩ የወጡ የሚወጡትን ማናቸውንም ደንቦችና መመሪያዎችን የማስጠበቅና የማስተግበር፣ የማስፈጸም ኃላፊነት በዛሬው ቀን ተጥሎባቸዋል። የሕግ የበላይነት እንዲረጋገጥ ደንብ አስከባሪዎቻችን ከፖሊስ በተጨማሪ ከፍተኛ አስተዋጽኦ የሚያበረክቱ ይሆናል። በከተማው ደንብና መመሪያዎችን የሚጥሱ ግለሰቦች በመቆጣጠር በተለያዩ የወንጀል ድርጊት ተሳትፎ ያላቸው አጥፊዎችን ሲገኙ ለሕግ በማቅረብ የደንብ አስከባሪዎችን ዋስትና ለማስጠበቅ የዛሬው ስልጠና አስፈላጊነት ሆኖ ስለታመነበት የዚህ ድርጊትም የሚፈጽሙ አካላት ከመቆጣጠር የደንብ አስከባሪው ኃላፊነት ይሆናል። በከተማው ሕግና ስርዓትን እንዲሰፍን እንዲከበሩ በመስራት የህብረተሰቡን ደህንነት ማረጋገጥ አስፈላጊ ነው። ከባለድርሻ አካላት ጋር በመቀራረብና በቅንጅት በመስራት የከተማው ሰላምና መረጋጋት እንዲፈጠር ደንብ አስከባሪዎቻችን ከነገው ጀምሮ በሚያደርጉት የስራ እንቅስቃሴ ትልቅ ኃላፊነት ተጥሎባቸዋል። የከተማውን ማህበረሰብ በዲስፕሊን በተሟላ ሁኔታ ለማገልገል በመጨረሻም ሌሎችንም የመሳሰሉትን ተግባራትና ኃላፊነቶችን ወስዳችሁ ስልጠናና ትምህርትን መሰረት ወደ ተግባር በሰለጠናችሁት መሰረት ወደ ተግባር በመቀየር ስራ መስራት እንዳለባችሁ እያልኩኝ የምረቃ ስነ ስርዓቱን እንኳን ለዚህ አበቃችሁ እላለሁ። አመሰግናለሁ።
አክብረን ለማስከበር በሕግና በሕግ አግባብ ህገወጥ ተግባራትን በቁርጠኝነት ለመከላከልና ህዝቡን ያለ አድሎ በእውነት በታማኝነትና በቅንነት ለማገልገል ቃል እንገባለን። ቃል እንገባለን። ቃል እንገባለን።
እናት አገር ለማማ ለሰንደቅ ዓላማ ይከፈላል ሁሉም ነገር ባንቺ ለመጣማ።